ሰውን ቶሎ ብለን አንገቱን የሚያስደፋ፣ ቅስሙን የሚሰብር ነገር እንዳናደርግ እንጠንቀቅ። እኛ ቅዱሳን እንኳን አይሳሳቱም፣ ጨርሶ ስህተት የለባቸውም፣ infallible ናቸው አንልም። ትችትን ለመቀበል ዝግጁ መሆን በጣም አስፈላጊ ነገር ነው። ትንሽ follower፣ subscriber ምናምን ካገኘን በኋላ ለራሳችን አይሳሳቴነት መንፈስ እንዳያድርብን በጣም አደገኛው እሱ ነው።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
Formally ም informally መደጋገፉ፣ የሆነ ቦታ የተፈጠረ ችግር ካለ ያንን መንገር፣ መነጋገር በቀና ልቡና። በዚህ ሂደት ውስጥ ያለን ወንድም እህቶችም ደግሞ ሲነገረን እንደው ስህተቱ ስህተት እንኳን ባይሆን ሰው አየሁብህ ብሎ የሆነ ነገር ከነገረን መቀበል። እንዲያውም ብዙ ጊዜ የማይጠቅመው ልክ ነህ፣ አበጀህ፣ በርታ፣ ከጎንህ ነን የሚል ይህንን ነው መጠንቀቅ። ምናልባት አውቆ ጃዝ ጃዝ እያለ ለአውሬ ሊሰጠን እንዳይሆን፣ ገደል ሊከተን እንዳይሆን፣ ይሄ አጉል የሌለ ሞቅታ የሚሰጠንን ነው መጠንቀቅ። ማበረታታት ጥሩ ነው፣ ግን የሌለ ቲፎዞነት ነው አደገኛ፣ ብዙ ጊዜ ሳናቀው የሚጥለን። እና አይ እንዲህ ባትለው፣ ጉዳዩ እኳ ራሱ ትክክል ሊሆን ይችላል፣ ግን አገላለጹ ካልተመቸ፣ ቢያንስ ለዛ ወንድሜ ለዛ እህቴ ካልተመቸ ለሌላውም ሰው ላይመች ይችላል። ስለዚህ እንዲህ ያሉ ነገሮችን መቀበል፣ ትችትን ለመቀበል ዝግጁ መሆን በጣም አስፈላጊ ነገር ነው። ትንሽ follower፣ subscriber ምናምን ካገኘን በኋላ ለራሳችን አይሳሳቴነት መንፈስ እንዳያድርብን በጣም አደገኛው እሱ ነው። ከዛ በኋላ እኔን ማን ነክቶ፣ እኔን ማን አክሎ፣ እኔን ማን አርሞ የሚል ስሜት ውስጥ እንዳንገባ ሁልጊዜ ልንሳሳት እንደምንችል መጠንቀቅ፣ ማሰብ። ቅዱስ ባስልዮስ ሰዎች ስለሆን ለስህተት የተጋለጥን ነን ይላል። እንኳን ሌላኛ ቅዱሳን እንኳን አይሳሳቱም፣ ጨርሶ ስህተት የለባቸውም፣ infallible ናቸው አንልም። ካልተሳሳቱ እሰየው፣ ተሳስተው ከሆነ ደግሞ የሚታለፍ አለ። ሰዎች ናቸው። እንዴ ዳዊትን ዳዊት ብለን የምንቀበለው ኃጢአት ስላልነካው ስላልወደቀ ነው እንዴ? በንስሐ ስለተነሳ ነው። ቅዱስ ጴጥሮስን ሐዋርያ ብለን የምንቀበለው እኮ ስህተት ስላልነካው አይደለም። ስለዚህ ማናችንም በዚህ መንገድ ስለሆነ እኛ ደግሞ በጣም የምናውቀው ስለሆነ ሀሳብ መስማት፣ መተራረም፣ ሰውንም ማሳደግ፣ ሰውን ቶሎ ብለን አንገቱን የሚያስደፋ ቅስሙን የሚሰብር ነገር እንዳናደርግ እንጠንቀቅ። እውነት ሰውን እናሳድግ። ሳይሳሳት የሚያድግ ሰው አይኖርም። ሕፃን በምን አይነት ሂደት ነው የሚያድገው? እናት ምን ስንቱን ታግሳ ነው ሕፃን ሁላችን አድገን ሰው የሆንነው። ስለዚህ ሰውም በመንፈሳዊ ሕይወቱም የሚያድገው በውጣ ውረድ ነው። ሊሳሳት ይችላል፣ የማይባል ነገር ሊል ይችላል። መታገስ ማሳለፍ እንጂ እንዲች ብሏል ብሎ ያችን እንደ ፍልስጣ መዝግቦ ከዛ በኋላ ከመጽሐፈ ሕይወት ለመሰረዝ መሯሯጥ ይሄ ሰይጣናዊ ስራ ነው። ዛሬ እንደውም የተነበበው ወንጌል ላይ ፊልጶስ ለናትናኤል ሲጠራው የተነበበው ወንጌል የሚያስታውስ አለ? ምን እንዳለ ለናትናኤል ስለ ክርስቶስ ሲገልጽ ምን አለ? እነሆ ክርስቶስን የማንን ልጅ አግኝተነዋል ነው ያለው። የዮሴፍን ልጅ አግኝተነዋል ነው ያለው። እውነት እግዚአብሔር ባወቀ ይሄንን እንዲጻፍ አድርጎልናል። ፊልጶስ ያለው እዚህ ላይ ትክክል አለም። መድኃኒታችን የዮሴፍ ልጅ እንዳልሆነ ይታወቃል። ግን የጀማሪ ነው፣ ፍላጎቱ ነው። ናትናኤልን ለማቅረብ ያለችውን መናገሩ ነው። ስለዚህ በዚህ ምክንያት አልነቀፈውም። ቅን ሕሊናውን ነው ያየው። ኋላ ፊልጶስ ወደ እውነት መጥቷል። እውነቱን ከጌታ ጋር ሲኖር ተምሯል። እና ሰው ሲጀምር በቀናኢነት፣ በዳሂጸ ልሳንም ሊሆን ይችላል፣ ከእውቀት ጉድለትም ሊሆን ይችላል፣ ከተለያየ ምክንያት የማይባል ሊል ይችላል። ቀስ አድርጎ ማረም፣ ቀስ አድርጎ ማቅናት፣ ማሳደግ ያስፈልጋል። ያላደገ ልጅ ከየት ይመጣል? ዝም ብሎ ልጅ ሲወለድ ሳያስቸግር፣ ሳይድህ፣ ምናምን ቆሻሻ ሳይኖረው ዝም ብሎ ድግ ብሎ ይገኛል? High school ጨርሶ ዝግጁ ሆኖ ይገኛል? ሰው እንዲኖረን ከፈለግን ማሳደግ የግድ ነው። ሲያሳድጉ ደግሞ የማሳደግ ውጣ ውረድ አለው እና እንዲህ ባለ መንፈስ ነገሮችን ብናያቸው በጣም ጥሩ ይመስለኛል። ብዙ ሰው እንዲኖረን ያስፈልጋል። እኔ በእውነቱ በዚህ በቲክቶክ በዩቲዩብ ጥሩ ጥሩ አገልግሎት እያገለገሉ ነው የሚባሉ አለፍ ተቀደም የምሰማቸውን ወንድሞችን በጣም በስስት ነው የማያቸው። ያ እንዲበዙልን በጣም እመኛለሁ። ምክንያቱም ፈተናን በመጣበት ነው ፈተናውን መጋፈጥ የሚያስፈልገው። በሚዲያ እንዲህ ባለ መንገድ የሚመጣው ይሄ እኮ ወርቃማ እድል ነው እጃችን ላይ የመጣው እኮ። እውነት ጥንት እኮ አባቶቻችን እንዴት አድርገው እንዳስተማሩት ማሰቡ ራሱ እኮ ይከብዳል። እርስ በርስ formally ም informally መደጋገፉ፣ የሆነ ቦታ የተፈጠረ ችግር ካለ ያንን መንገር፣ መነጋገር በቀና ልቡና። በዚህ ሂደት ውስጥ ያለን ወንድም እህቶችም ደግሞ ሲነገረን እንደው ስህተቱ ስህተት እንኳን ባይሆን ሰው አየሁብህ ብሎ የሆነ ነገር ከነገር መቀበል። እንዲያውም ብዙ ጊዜ የማይጠቅመው ልክ ነህ፣ አበጀህ፣ በርታ፣ ከጎንህ ነን የሚል ይህንን ነው መጠንቀቅ። ምናልባት አውቆ
እስኪ መጽሐፍ ቅዱስ ውስጥ ገድል የሌለበት የትኛው? ገድል ማለት እኮ በግዕዝ ስራ ማለት ነው። የሙሴ ስራ ተጽፏል። የዮሴፍ ስራ ተጽፏል። የኤርምያስ ስራ ተጽፏል። የኢሳይያስ ስራ ተጽፏል። ታዲያ መጽሐፍ ቅዱስ ምንድን ነው የሚያስረዳው? ቅድም መምህር እንዳሉት በቃል የተጻፉ፣ በቃል የተላለፉ አሉ፣ በመጽሐፍ የተጻፉ አሉ። መምህር እንዳሉት በቃላቸው የተናገሩትን እኔ ከመጽሐፍ አንብቤ ይህን ክፍል እዘጋዋለሁ። የመጨረሻው ምዕራፍ 21 ሲዘጋ ቅዱስ ዮሐንስ የመጨረሻዋ ቁጥር፣ ቁጥር 25 እንዲህ ትላለች፣ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍ ዓለም ራሱ ባልበቃቸው ይመስለኛል። ተመልከቱ ክርስቲያን፣ ዓለም ራሱ አይበቃም ነበር። ስለዚህ ክርስቲያኖች የተጻፈው እንደውም በጣም ትንሹ ነው። ሁለተኛ ገድል ማንን ነው የሚመሰክር ካላችሁ ገድል የሚመሰክረው ክርስቶስን ነው። በነገራችን ላይ እስኪ
ገድላት በጣም ያስፈልጋሉ። በጣም እኔ እንጃ፣ እኔ እንግዲህ ይህንን የሚክድ እኔ ጤነኛም አይመስለኝም። ክርስቶስን እንደሚያስፈልጉ፣ ገድላት እንደሚያስፈልጉ የሚክድ ጤነኛ አይመስለኝም። ጤነኛ አይመስለኝም። ምክንያቱም ታሪክ ነው፣ በቃ አለቀ። የቅዱሳን ተጋድሏቸው፣ okay፣ ተጋድሏቸው። ለምሳሌ ታላቅ ገድል የእንጦንስ ገድልን የጻፈው እኮ ታላቁ theologian፣ ታላቁ ሊቅ ቅዱስ አትናቴዎስ ነው። ቅዱስ አትናቴዎስ ገድል ጽፏል እንዴ! እና አንተ እሱ መጽሐፉ ብቻ አይደለም by the way፣ ጽፎ ያንን ታሪክ ያነበቡ በጣም በርካታ ሰዎች፣ የእንጦንስን ታሪክ ያነበቡ በጣም በርካታ ሰዎች በዘመኑ ወደ ክርስቶስን በመምሰል ሕይወት ውስጥ በጣም ሙሉ ዓለምን ክደው ከጌታ ጋር ብቻ መኖርን ጀምሯል። በጣም በርካታ ሰዎች፣ በጣም በርካታ ሰዎች። የቅዱስ አትናቴዎስም የመጻፉ ምክንያት ያ ነው። ሰዎች ከህይወቱ እንዲማሩ፣ ከህይወቱ እንዲማሩ። ምክንያቱም የእንጦንስ ታሪኩ በጣም የሚገርም በክርስቶስ ክርስቶስን የመምሰል ህይወትን እናይበታለን። ስለዚህ ሰዎች እርሱን አይተው ደግሞ እነርሱም ክርስቶስን እንዲመስሉ፣ የእንጦንስን የአባ እንጦንስን ህይወቱን አይተው እነርሱም ደግሞ ክርስቶስን እንዲመስሉ እና ቅዱሳንን በጣም የምናከብራቸው by the way ለዚህ ነው። በፊት ብያችሁ ነበረ። ቅዱስ ጳውሎስ እንደዛ አይደል ያለው? አንደኛ ቆሮንቶስ ምዕራፍ 11 ላይ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ አለ። አሁን እኔን ምሰሉ ሲል ምን እያለ ነው? አስቀድሞ እኔ ክርስቶስን መስያለሁ ብሏል። ስለዛ እርሱ ክርስቶስን ስለሚመስል ሰውየው ጳውሎስን ሲመስል indirect በተዘዋዋሪ ማንን የሚመስለው? ጌታ ኢየሱስን፣ ጌታችንና መድኃኒታችን ኢየሱስ ክርስቶስን ይመስለዋል። ስለዚህ እኔን ምሰሉ አለ። ጳውሎስን ለመምሰል ግን፣ ጳውሎስን ለመምሰል የኔ ተወዳጆች ጳውሎስን ማወቅ አለባችሁ የለባችሁ? ህይወቱን ማለት የምትመስሉት በህይወቱ አይደል? በህይወቱ ከሆነ የምትመስሉት ህይወቱን ማወቅ አለባችሁ ነው። የቅዱስ ጳውሎስን ህይወቱን ማወቅ ይጠይቃል፣ ማወቅ ይጠይቃል። እና ታዩታላችሁ፣ ዱካውን ሩጫዬን ጨርሻለሁ ይላል አይደል? ራሱ ቅዱስ ጳውሎስ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 4 ላይ ነው ወይ ሁለተኛ ጢሞቴዎስ ላይ ነው። ከዚች ዓለም የመለያ ጊዜው እየቀረበ ስለነበር probably ሁለተኛ ጢሞቴዎስ ላይ ነው፣ ምዕራፍ 4 ቁጥር 6 አካባቢ ላይ ይላል፣ ሩጫዬን ጨርሻለሁ፣ ገድልን ተጋድያለሁ፣ ሃይማኖትን ጠብቄያለሁ። See፣ ሃይማኖትን ማነው ቅዱስ ጳውሎስ ይጠብቃል፣ ጠብቋል፣ ሃይማኖቱን ጠብቋል። ሃይማኖት ማለት እምነቱን ማለት ነው። እምነት ማለት ከጌታ የተሰጠውን ያንን አስተምህሮ ወንጌልን ማለት ነው። እሱን ጠብቄያለሁ። እሺ፣ ሩጫዬን ጨርሻለሁ፣ ሩጫውን ገድልን ተጋድያለሁ። አይተዋል። ይህንን የጳውሎስን ሩጫውን ታየዋለህ እና ይሄ ሩጫውን ታይና ከዛን የእሱን ዱካ ተከተለ ደግሞ እያየ ደግሞ ትከተለዋለህ። See፣ እርሱ ሩጫው ራስ ወደሆነ ወደ ኢየሱስ ነው። የእርሱን ዱካ ተከትለህ ብትሄድ ራስ የሆነውን ኢየሱስን ትመስላለህ።